ለተጨነቁ ይድረስላቸው። ላረካቸው አመሰግናለሁ።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ ተወዳጁ አርቲስት ቴዲ አፍሮና አምለሰት ሙጬ፣ የመድረኩ ንጉስ ሰይፉ ፋንታሁን ምንድን ነው እሱ እንደዚህ ስቅስቅ ብሎ ሊያለቅስ የቻለው? እያንዳንዱ መረጃ ከዞላ ቲዩብ ታገኛላችሁ። ከእናንተ የሚጠበቀው አድማጮች ፈገግታ ብቻ ነው። አረ ፈገግታ አይለያችሁ። ላይኳንም እንዳትረሷት። እሺ፣ ወደ ዋናው ጉዳይ ስንገባ እንግዲህ ቴዲ አፍሮ እንመጣበታለን። ወደ ሰይፉ ፋንታሁን እንሄዳለን። ሰይፉ እንግዲህ ሰይፉ በነገራችን ላይ በጣም የማይታወቅበት፣ እንዲወራለት የማይፈልግ፣ በጣም ብዙ ቦታ እርዳታዎችን የሚሰበስብ፣ በእውነት ነው የምለው፣ በእውነት ነው የምለው፣ እና በጣም የተጎዱ ቤተሰቦች ጋር፣ ሊያበሏቸው ሊያጠጧቸው የሚያጡት ድርጅቶች ጋር ምናምን እጁ እያንዳንዱ ቦታ አለበት ብል በእውነት አላጋነንም። ግን ምንድን ነው፣ ስሙ እንዲጠራ አይፈልግም፣ እንዲወራለት አይፈልግም። ከላይ ብቻ እንዲጸፍለት ነው የሚፈልገው እንጂ በእውነት ነው የምለው በጣም ብዙ ቦታ አለ። Still አሁንም እንግዲህ መቄዶንያ ፕሮግራም ተይዟል። ሰሞኑን የማሰባሰብ፣ መቄዶንያን የመገንባት፣ ብዙ ነገር የማድረግ፣ ቢንያምን በሽታ ላይ የጣለው ወገኖቻችን፣ እናቶቻችን፣ አባቶቻችን ሕክምና ያለማግኘታቸው፣ በየአስፋልቱ መጣላቸው፣ ለሀገር ውለታ የዋሉ፣ ወልደው ያሳደጉ፣ የተካዱ ብዙ አቅመ ደካሞች፣ የአእምሮ ህመምተኛ፣ በተለያየ መንገድ ያሉ ሰዎች በየአስፋልቱና በየሁኔታው ሳያቸው እኔ እታመማለሁ፣ ስለዚህ እርዱኝ ብሎ መቄዶንያው ቢኒ በዛ ምክንያት እንግዲህ የኢትዮጵያ ሕዝብ በአጠቃላይ ፕሮግራም ተይዟል። በአንድ አሁን የፊታችን በአንድ ነው መሰለኝ ያሉት፣ እንደዛ ነገር ነው። የቀረውን እዛው ታዳምጣላችሁ ተብሏልና ለዚህ እንኳን ፕሮግራም ሰይፉ ፋንታሁን የአየር ሰዓቱን ሰጥቷል። በቃ የመሰባሰብ የመሰብሰብ ፕሮግራም በግራ በቀኝ ተሰብስቦ ጥሩ ነገር ለመስራት። እና ሰይፉ በእውነት ነው የምለው በጣም ብዙ ቦታ፣ በጣም ብዙ ቦታ የተቸገሩትን፣ የግራ የገባቸውን በማገናኘት እያንዳንዱ አሁን ራሱ ይሄ እሁድ እሁድ የሚያስተላልፈው ፕሮግራም ላይ እያንዳንዱ ፕሮግራም ላይ ብታዩ መግቢያው ላይ፣ የመጀመሪያው ፕሮግራም ላይ መጀመሪያ የራሱን መግቢያ ነገር ያወራና መጨረሻ የሶስትና የሁለት ሰዎችን የታካሚዎችን ህይወት ነው የሚያጋራው። እና ታምሜያለሁ እርዱኝ የሚል አካውንታቸውን ስልካቸውን አድርጎ በእጅ እንኳን ብር አይሰበስብም። በእውነት ነው የምለው፣ እንደዚህ አምጡ እንኳን አይልም። በቃ የሰዎቹን ድምፅ፣ አካውንታቸውን ራሳቸው ባንደበታቸው የሚናገሩትን ያደርጋል። በየሳምንቱ እንግዲህ ይህን ራሱ ማድረግ በእውነት በእውነት ነው የምለው ያልተነገረለት ነው። ይሄን የሚያውቀው የተቸገረ ሰው ነው። ይሄን የሚያውቀው እንዲነገርለት የሚፈልግ ሰው ነው። ይሄን የሚያውቀው ወረፋ የያዘው ሰው ነው። የሚነግረው ያጣ ሰው ነው። የተቸገረው ወይ ደግሞ ተነግሮ የተደረገለት ሰው ነው እና የሚያውቀው። በእውነት ሰይፍሻ በእውነት በእውነት ከምለው በላይ በጣም እናመሰግንሃለን። አሁንም ደግሞ እንደዚህ ስቅስቅ ብሎ ያለቀሰበት ሰይፉ ዋናው ስቅስቅ ብሎ ያለቀሰበት የልብ ታማሚ የነበረችው ሕፃኗ ልጅ ስቅስቅ ያለው እንደውም ልጄን አየዋት በእሷ ውስጥ ብሎ ልጁን ያስቀመጠው ያ ነው። በነገራችን ላይ ሰው መሆን ማለት ያ ነው። በቃ ሰው መሆን ማለት የሆነን ሰው ቁስል በአንተ ውስጥ ማድረግ ነው። ያ ነው በቃ ሰውን ለመርዳትም ሆነ የሰውን ችግር ለመስማትም ሆነ ሰውን አይዞህ ለማለትም ሆነ የዛን ሰውን ስሜት ለመጋራትም ሆነ በቃ ራስህን ነው ማድረግ ያለብህ እዛ ቦታ ላይ። ራሳችሁን ካደረጋችሁ እናንተ እድለኛ ናችሁ። በእውነት እድለኛ ናችሁ። እኔ በጣም የምቀናባቸው ሰዎች አሉ። በጣም እንትን የምልባቸውና መልእክተኛው የሚባለው፣ ባላደራው የሚባለው ሰዎች አንዳንድ ጊዜ የሚያመጧቸው፣ ለእርዳታ የሚያመጧቸው ሰዎች በእውነት አንጀት የሚበሉ ሰዎች ናቸው። በቃ ውስጥን የሚያንሰፈስፉ ሰዎች ናቸው። ከምሬ ነው የምለው። እና እናንተ ብር ሰጥታችሁ እከሌን የሰጠው ብሎ በቃ ለተቸገረ ሰው ሰማይ ምድሩን የዞረበት ሰው ሲደርስለት በእውነት እኔ ምን አይነት ይሄን ብር የላከው ሰው ምን አይነት እድለኛ ሰው ነው። በእውነት ብሩ በቃ ትክክለኛ ሰው የደረሰለት ሰው ነው እላለሁ። በእውነት ነው የምለው። ምን አይነት እድለኛ ናቸው። እከሌና የላከችው እንደዚህ ትባላለች እና ስጥልኝ ብላ ነው ለእርሶ ነው ምናምን ተብሎ ያ የተቀባዩ ይሄን ብር አይቼው አላቅም ብሎ እምባውን ሲያዘራ በቃ እኔ የሚታየኝ የሰጠው ሰው በቃ ምን አይነት የተባረከ ሰው ነው፣ ምን አይነት ብሩ ምን አይነት ጥሩ ነገር ላይ አረፈለት፣ በላይስ ምን አይነት ዋጋ ይጻፍለት ይሆን ብዬ በእውነት ነው የምለው ይሄንን አስባለሁ። በእውነት ነው የምለው ምንም ይሁን ምንም ማለት ለምንም ይሁን ለምን በቃ እንትን ሲል በጣም እኔ እድለኛ ናቸው። እንደዛ አድርገው እንደዛ ልከው የላኩት ደግሞ ብር ደግሞ በአይናቸው በቪዲዮ አይተው ትክክለኛ ችግረኛው ቦታ ላይ ደርሶ ችግረኛው ችግሩን ሲቀርፍበት ወይ ደግሞ ብሩን ይዞ ስቅስቅ ብሎ ከልቡ ሲያለቅስ አቤት አቤት በልቡ ሲመርቅ አቤት እነዛ ሰዎች ምን ያህል እድለኞች ናቸው እላለሁና በጣም የምቀናባቸው ሰዎች ናቸው። ሰጪዎቹ እነ መልክተኛው ምናምን ምናምን አይደለም፣ እነሱ ያው ስራቸውን እየሰሩ ነው። እንዲሁ ይላከውን ለነ መልክተኛው ጋር የሚልከውን ልጅና ብሩ እዛ ሰውዬ ጋር የደረሰለት ልጅ፣ ትክክለኛ ችግረኛው በቃ ግራ የገባው ጋር የደረሰለት ልጅ በእውነት ነው የምለው ሁልጊዜ እቀናበታለሁ። እና እድለኛ ናችሁ፣ እንደዛ የምታደርጉ ሰዎች እድለኛ ናችሁ። ትክክለኛ ቦታ ላይ የሚወድቅ፣ ዝም ብሎ በየቦታው የሚጥል አለ። ዝም ብሎ በየአበባውም በምንም ሱስ ያለበት ሰው አለ። በነገራችን ላይ በየአንበሳውም በየቲክቶኩም በየምናምኑም ዝም ብሎ የሚበትን አለ። አሁን ባለፈው አንድ እህታችን ታውቃላችሁ 70,000 ዶላር ተበልታለች። ቲክቶክ ላይ ያስቀመጠችው ሰብስባ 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 ቲክቶክ ላይ ያስቀመጠችው 70,000 ዶላር፣ 70,000 ዶላር። በነገራችን ላይ በ black መታወት አልነግራችሁም። እኔ ስቴዲየም አካባቢ እኔ እንትኖች ያውቅ ነበር እዛ የሚሰሩ black ደወልኩላቸው። ስቴዲየም 70,000 ዶላር ነውና በ black ሲመታ ስንት ነው ምናምን አልኳቸው። እና ከባድ ነው። እንደዚህም የሚዘረፍበት አለ። ትክክለኛ ቦታ ደግሞ ትክክለኛ መድኃኒቱን የሚያገኝበት ሰው አለ። መድኃኒት መግዣ አጥቶ ግራ ገብቶት ይሄ ለከሌ ነው ብሎ የሚደርሳል። እና እኔ ሁለቱም እድለኛ ናቸው ነው የምለው። ለማንኛውም ግን ሰይፉም ያለቀሰው አንድ ልጅ በልብ ህመም በጣም ተሰቃይታ ሁለት ዶክተሮች ባልና ሚስቶች ከውጭ የመጡ የልብ specialist የሆኑ ሰዎች ናቸውና እቺ ልጅ ታማለች እባካችሁ ብሎ ሰይፉም እግራቸው ላይ በርከክ ብሎ ተንበርክኮ ለእነዚህ ሰዎች ይጠይቃቸዋል። እቺ ልጅ ያሳክሙልኝ ባካችሁ ብሎ እነዚህም ሰዎች እንግዲህ የቻሉትን በሙሉ አድርገው እቺ ልጅ እንድድን አድርገው ተመልሰው ሰይፉ እዛው የተንበረከክበት ቦታ ላይ እቺ ልጅ ህፃኗን ልጅ ይዘውለት ይመጣሉ። የሰይፉ እንግዲህ ይህንን ሲያይ ራሱን መቆጣጠር አልቻለም። እኔ ተንበርክኬ ነው እናንተን የጠየኳችሁ እዚህ ጋር፣ ስለዚህ አሁን ደግሞ እኔ ተንበርክኬ ለአምላክ ምስጋና ላቅርብ ይሄን ላደረገልኝ፣ ምክንያቱም እችን ልጅ ሳያት የኔን ልጅ ነበር በውስጤ ያየሁት፣ የኔን ልጅ ነበር ያሰብኩት። ስለዚህ እኔ ብዙ ጊዜ ሐዘን አያስለቅሰኝም፣ እኔ ብዙ ጊዜ የሚያስለቅሰኝ ደስታ ነው ብሎ በእውነት ስቅስቅ ብሎ ሲያለቅስ በእውነት በእውነት በጣም ነው እና የተሰማኝ። በአጋጣሚ ሆኖ ማታ ነው ቪዲዮውን እያዩት የነበረውና wow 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 ሰይፍሻ፣ wow ሰይፍሻ በእውነት ትለያለህ ከምር። እና ክብር ይገባቸዋል። እንደዚህ አይነት ሰዎች በነገራችን ላይ በጣም ክብር ይገባቸዋል። በጣም ብዙ ስራ የሚሰሩ ድምፃቸውን አጥፍተው እንደ ሰይፉ አይነቱ ናቸው እና ብዙ ማስረጃዎች አሉ እንደተናገርኩትም አሁንም የመቄዶንያም በተለይ ስሙ እንዲጠራ ሰይፉ አረገ ተብሎ በፍጹም ስሙ እንዲጠራ አይፈልግም። በነገራችን ላይ በጣም ብዙ ቦታ አንተ ሰይፉ ሲሉት ፕሮግራሙ ላይ ብዙ ሰዎች no no እኔ ተውትና ያለውን ነገር ምናምን ብሎ በቀልድ ነው ሽፍንፍን አድርጎ ማለት የሚፈልገው። ከተባረኩ ሰዎች ውስጥ ኢትዮጵያ ውስጥ አሉ ከሚባሉት ለችግረኛን ጎንበስ ብለው ከሚያዩት ውስጥ ሰይፉ አንዱ ሆኗል እና በጣም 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 እናመሰግናለን ሰይፍሻ። እንግዲህ ወደ ሁለተኛውና ደግሞ ወደ መግቢያ ላይ እንደተናገርኩት ወደ King of King ቴዲ አፍሮ ፎቶ፣ እነዚህ ሁለት ፎቶዎች በማህበራዊ ሚዲያ ላይ ተለቀው ያሁን ናቸው እንዲህ እነ ቴዲ ምን ሆነው ነው እንደዚህ የሆኑት ምናምን የሚሉ በጣም በየቲክቶኩ በትላንትናው ላይ በየፌስቡኩ ትላልቅ እንደውም page ያላቸውን ሰዎች ይህንን ፎቶ ሲያራግቡት ነበር እና አሁን ያሁን አድርገው ነው እያራገቡ ያሉት። ያው አሁን የድሮ ጊዜ ነው፣ ገና ሳይወልዱ ገና በጫጉላነታቸው የነበረ ፎቶ ነው እንጂ አሁንማ ሰውነታቸው ለውጥ አለ፣ በጣም ብዙ ለውጥ አለ። ቴዲ እንደውም በጣም ወፍሯል። በጣም የሆነ ጊዜ መድረክ ላይ ታይቶ በተለይ አሁን ካልቀነሰ ትንሽ ቦርጭ ምናምንም በቃ እንደኔ ሆኗል ቦርጩ ራሱ እና ትንሽ የአሁን ፎቶ አይደለም ለማለት ነው። ለማንኛውም እንትን ለማጠር ለማድረግ የአሁን ፎቶ አይደለም። አሁን ያው አድገዋል፣ ጎምሰዋል። በጣም እንዴ ስንት ልጆች ናቸው የወለዱት? ወደ ሶስት አራት ልጆች ወልደዋል እንግዲህ። ስለዚህ ይሄ ከመውለዳቸው በፊት የነበረ ፎቶ ነው እንጂ የአሁን ፎቶ አይደለም ለማለት ነው አድማጮች። ለማንኛውም ይሄም ሆነ ሁላችሁንም መልካም ነገር የምታደርጉ ሰዎች መልካም ነገር ወደ ቤታችሁ ይግባ፣ ሰላማችሁን ይስጣችሁ። እናመሰግናለን። Bye bye። ዞላቲው አስታራቂው።
Ya ya Zola, ya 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 Zola, ya ya Zola.